በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ መምህራነ ወንጌል በየማዕረጋችሁ፣ ወንድሞች ዲያቆናት፣ የማህበረ ተዋሕዶ ዘኦርቶዶክስ መርሃ ግብር አስተባባሪዎችና ታዳሚዎች ሁላችሁ በእግዚአብሔር ስም እንደምንሰነበታችሁ። እግዚአብሔር የተመሰገነ ይሁን። እኛ ሁላችንም ደህና ነን። ባለፈው ክፍል 21 ነገረ ድህነት ክፍል 21ን ይዘን ቀርበን ነበረ። በዚህም ቅዱስ ጎርጎርዮስ ዘኑሲስ በኦሪት ዘፍጥረት ያሉ ከውሃ ጋራ የተገናኙ ታሪኮችን ከጥምቀት ጋራ በጥምቀት በሚስጥረ ጥምቀት መስሎ ከነገረ ድህነት ጋር አያይዞ ያስተማረበትን ይዘን እንደቀረብን ታስታውሳላችሁ። በዛሬው ዕለት ደግሞ ክፍል 22ን ነገረ ድህነት ክፍል 22ን ይዘን እንቀርባለን። እግዚአብሔር አምላካችን የራቀውን ምስጢር አቅርቦ የረቀቀውን አጉልቶ የጠመመውን አቅንቶ የጎደለውንም ሞልቶ አእምሮውን ማስተዋሉን ሰጥቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። እንግዲህ ባለፈው መጨረሻ ላይ ያቆምነው ቅዱስ ያሬድም ቅዱስ ጎርጎርዮስ እንዳስተማረው በተለይም ደግሞ ወብዙኃን ኖሎት መጹ ወስእኑ ከሲቶታ ለእብን፣ ብዙ እረኞች መጡ፣ ያችን ድንጋይ ግን መክፈት አልቻሉም፣ መገልበጥ አልቻሉም። እሱ ሲመጣ ገለበጣት የሚለው እንግዲህ ድንጋዩ በክርስቶስም ተመስሏል። እንግዲህ ድንጋዩ እንደገና ደግሞ በዛ በመርገም ሰው ልጅ ላይ ተፈርዶ ታዞ በሱ ተፈርዶ በነበረው በዛ በመርገሙ ሊመሰል የሚችል ነው። ብዙ ነቢያት መጥተዋል፣ ካህናትም ተነስተዋል፣ መስዋዕት አቅርበዋል፣ ዕጣን አጥነዋል፣ ነቢያትም ትንቢት ተንበየዋል፣ ምሳሌ መስለዋልና ዕጣኑም መስዋዕቱም ክህነቱም ትንቢቱም አገልግሎቱም የብሉይ ኪዳን ያንን የዕዳ ደብዳቤ ሊገለብጠው ሊፈነቅለው አልቻለም ነው አንዱ። አንዱም ደግሞ ሚስጥረ ጥምቀት እንግዲህ አንዱ የዕዳ ደብዳቤው ተቀብሮ የነበረው ሁላችንም እንደምናስታውሰው በዮርዳኖስ ወንዝ ስለሆነ በኋላ በጥምቀት አንድም አንድ እዛ በዮርዳኖስ የሆነበትም እንግዲህ ምስጢረ ጥምቀትም በዮርዳኖስ ወንዝ የገለጠበት ከገለጠባቸው ምክንያቶች አንዱ የዕዳ ደብዳቤው በዛ አንደኛው ተጥሎ ስለነበረ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ ለማጥፋት መሆኑን ከገለጽነው ጋራ ማያያዝ እንችላለን። ስለዚህ ምስጢረ ጥምቀትንም የተሰውሮ የነበረው ምስጢረ ጥምቀትን ሊገልጥ የዕዳ ደብዳቤውንም እዛ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ ያልነውን ያንን ለመደምሰስ ሊገለብጠው ብዙዎች ብዙ ሆነው ለጋራ ያን ምሳሌ የሆነው እንግዲህ ምሳሌ ያው ዘይሐጽጽ ነው፣ ጉድለት ያለው ምሳሌ ስለሆነ ፍጹም አይደለም። ብዙ ሆነው በመከራ የሚገለበጡትን እሱ ግን ያዕቆብ ግን ክርስቶስ በሱ አብራክ ስላለ ከሱ የተነሳ የወደፊቱን አማናዊውን ጥምቀት አማናዊውን ወደዚህ ዓለም መጥቶ ዓለሙን የሚያድነውን ክርስቶስን የሚያድንበትንም ደግሞ የገለጠውን ምስጢርን ለመግለጥ ቅዱስ ያሬድም በድጓው ይህንን የገለጠበትን ነው እንግዲህ አይተን ባለፈው ያቆምነው። ዛሬም እንግዲህ በዚያው በኦሪት ዘጸአት አካባቢ ከዛ ጀምሮ ያሉትን አንዳንድ ነጥቦችን እንጨምርና እናጠቃልላለን ማለት ነው። እንግዲህ ቅዱስ ጎርጎርዮስ ዘኑሲስ ይህንን ምስጢረ ጥምቀትን በገለጠበት አንቀጽ ዘጸአት ምዕራፍ 2 ላይ ያለውን ታሪክ ያመጣል። እንግዲህ እንደምናውቀው ፈርዖን በዕብራውያን ወይም ደግሞ በእስራኤላውያን ሕፃናት ላይ አዋጅ አሳውጆ እንደነበረ ይታወቃል። ወንድ ወንድ እንዲገደል ሴቶች ብቻ እንዲኖሩ፣ ምክንያቱም ከበዙ በኋላ ወንድ ወንዱን ከተው ነው ነገ አድገውም ብለው እንደገና እኛንም ተበቅለው አጥፍተው ራሳቸው ነፃ ይወጣሉ፣ ይነሳሱብናል ከሚል ፍራቻ እንዲህ ያለ አዋጅ አሳውጆ ነበረ። በዚህ ጊዜ እንግዲህ በዕብራውያን 11 ቁጥር 23 ጀምሮ ቅዱስ ጳውሎስም እንደገለጠው በእምነት 3 ወር ሸሽገው እንግዲህ በኋላ ሲነቃና ሲደረስ ደግሞ የነሱ ልጅ እንዳልተገደለ እንደሸሸጉት ሲሰማ ደግሞ እንግዲህ በሳጥን ወይም ደግሞ በቅርጫት አድርገው በወንዝ ላይ አስቀምጠውታል፣ በውሃ ላይ። ያው ከዛ ታሪኩን ሌላውን እንግዲህ እኛም እናውቀዋለን ማለት ነው። እና ይሄንን መነሻ ነው የሚያደርገው ማለት ነው። ቅዱስ ጎርጎርዮስ እንዲህ ይላል። እንደገናም ጨካኙ ፈርዖን በዕብራውያን ሕፃናት ላይ ካወጀው አዋጅ የተነሳ ሙሴን በሳጥን ውስጥ አድርገው በወንዝ ዳር አስቀመጡት።
ሕጉ በሳጥን ይሸፈን ዘንድ የተገባ ነበርና ያስቀመጡትም በውሃ ዳር ነበር። ምንነታቸውና ፍጻሜያቸው ፍጹምና አስደናቂ በሆነው በሚስጥረ ጥምቀት ግልጽ ሆኖ የሚታዩት ሕጉና በዕብራውያን ላይ በየቀኑ ይፈጸሙ የነበሩት የመርጨትና የማንጻት ስርዓቶች እነርሱ ከጸጋው የራቁ አልነበሩምና። እንግዲህ ሙሴ በውሃው አጠገብ እንደተጣለ እነዚያም ለጸጋው ፋና ወጊዎችና በአረቦኖች ነበሩ። ሕጉ፣ የመርጨቱ፣ ቅድም ያልነው የማንጻቱ ስርዓት ማለት ነው። ከጸጋው የራቁ አልነበሩም ማለት ነው ያለበት ምክንያት አንዱ ይሄ ነው። እንዲሁም ቅዱስ ጳውሎስ እንዳስተማረው ሕዝበ እስራኤል ራሳቸው በቀይ ባህር መካከል ማለፋቸውና ከግብጽ ባርነት ነፃ መውጣታቸው በውሃ አማካኝነት በሚፈጸመው የጥምቀት ምስጢር የሚገኘውን ድህነት ወይም መዳን አስቀድሞ የሚያውጅ አዋጅ ነበር። ሕዝቡ ማለትም እስራኤላውያን በውስጡ በደህና ሲሻገሩ የግብፁ ንጉሥ ፈርዖን ግን ከነሰራዊቱ ሰጠመ። በዚህም የጥምቀት ምስጢር አስቀድሞ ታየ፣ በምሳሌ ተገለጠ። ዛሬም በጥምቀት ከግብጽ የሚያልፍና የሚሸሽ ማንኛውም ሰው ከኃጢአት ቀንበር ነፃ ይወጣል፣ ይድናልም። ዲያብሎስ ግን ከነአገልጋዮቹ በጭንቅ ይያዛል፣ ይጠፋልም። እርሱ ማለትም ዲያብሎስ የሰዎችን መዳን የእርሱ ጥፋት እንደሆነ አድርጎ ይቆጥረዋልና ይላል። እንግዲህ በዚህ ላይ አሁን ሁለት ነጥቦች ተቀምጠዋል። አንዱ የሙሴ በውሃ ዳር ተቀምጦ መዳን ብቻ ሳይሆን ከዛ ወጥቶም ደግሞ እስራኤላውያንን ማዳን ማለት ነው። ምሳሌ ነው። በኋላ በጥምቀት ተጠምቀው ከዘላለማዊው ሞት ድነው ለሌሎች ሁሉ መዳን ምክንያት የሚሆኑ ክርስቲያኖች እንደሚወለዱ ከጥምቀት ዕብራውያን በዛ በስቃይ በነበሩበት ዘመን ልጆቻቸው በሚገደሉበት ዘመን በእምነት የተሸሸገው ሕፃን ሙሴ እንግዲህ የፈርዖን የልጅ ልጅ ተርሙት ወለተ ፈርዖን ተርሙት ይላታል። እንግዲህ ያቺ አግኝታው ግብፃዊ መሆኑን እንኳን ምንም ብታውቅ ራርታለት ልጅ ስላልነበራት ልጅ ይሆነኛል ብላ ይዛው መሄዷ ከውሃ ዳር። ከዛ በኋላ እንግዲህ ደግሞ እህቱን እግዚአብሔር በእህቱ ላይ አድሮ እህቱ ደግሞ በጥበብ አንዲት ተራ ሴት እንደው ዝም ብላ ወልዳ ልጇ የተገደለባት ሴት እንደምታውቅ አድርጋ ደግሞ የገዛ እናቱ አምጥታለት በሞግዚትነት እሷ እንድታሳድገው ደግሞ መደረጉ በጥበብ እግዚአብሔር በውሃ ላይ የተጣለ ሙሴ አንደኛ ከጥፋት ድኗል ራሱ፣ ሁለተኛ ደግሞ እስራኤላውያን ወገኖቹን ደግሞ ከዛ ከፈርዖን አገዛዝ ከግብጽ ባርነት ነፃ የሚያደርግ እንደሆነው ሁሉ ጥምቀትም እንዲሁ ናት በሚል ነው የመጀመሪያው። ፈታ ስናደርገው ይሄ ነው። መጀመሪያም በዛ ይፈጸም የነበረው ህጉ የዛ መርጨቱ የማንጻቱ ስርዓት በውሃ ይደረግ የነበረው ምናምን ያ እንደው ምሳሌው ነበር። ምንም እንኳን ይሰጠው የነበረው ድህነት ጊዜያዊ ቢሆንም እነዚያ አሁን በሙሴም ላይ የተደረገው ነገር ምሳሌ ሆኖ ለአማናዊቱ ጥምቀት ምሳሌ ነው የሚል ነው። ሁለተኛው እንግዲህ ቅዱስ ጳውሎስ ያስተማረው እስራኤላውያን በሰላም ከባህር ከኤርትራ ባህር የወጡበት ፈርዖንና ሰራዊቱ የሰጠሙበት ታሪክ ደግሞ ያነሳል ማለት ነው። እንግዲህ ቅዱስ ጳውሎስ እንዳስተማረው የተባለው እንግዲህ በአንደኛ ቆሮንቶስ ምዕራፍ 10 ከ1 እስከ 4 ላይ ያለው ነው። መጽሐፍ ቅዱስ ላይ ስንመለከት እንዲህ ነው የሚለው፣ ወንድሞቻችን ሆይ አባቶቻችን ሁሉ ደመና እንደጋረዳቸው ሁሉም በባህር መካከል አልፈው እንደሄዱ ልታውቁ እወዳለሁ። ሁሉንም ሙሴ በደመናና በባህር አጠመቃቸው። ሁሉም ያን መንፈሳዊ ምግብ ተመገቡ። ሁሉም ያን መንፈሳዊ መጠጥ ጠጡ። ይኸውም በኋላቸው ከሚሄደው ከመንፈሳዊ አለት የጠጡት ነው። ያም አለት ክርስቶስ ነበረ ይላል። እንግዲህ በዛ በክፍል 21 ላይ አለቱ ያ ድንጋይ ተገጥሞ የነበረው ድንጋይ አንድም ክርስቶስ ነው ተብሎ የተተረጎመበትን በዚህም ላይ አግኝተነዋል ማለት ነው። እንግዲህ ያመኑ በክርስቶስ ያመኑ በክርስትና ሃይማኖት ያመኑት በጥምቀት አልፈው ሲድኑ፣ የማያምኑ ደግሞ ባለማመናቸውና ባለመጠመቃቸው ደይን እንደሚወርዱ ወይም ደግሞ የዘላለም ሞት እንደሚያገኛቸው ለማሳየት እስራኤላውያን ያመኑት እስራኤላውያን በባህር ላይ ተገኝቶ ድኖ ሊያድን እግዚአብሔር በላከው በሙሴ እና በእግዚአብሔር እና በሙሴ ደግሞ መልእክተኝነት አምነው እሱን ተከትለው ሲሻገሩ እስራኤላውያን ህዝበ እስራኤል ህዝበ እግዚአብሔር፣ እነሆ ሌሎቹ ደግሞ ፈርዖንና ሰራዊቱ የነዛ ተጻራሪ ተቃራኒ የነበሩት ጣዖት አምላኪዎቹ እግዚአብሔርን አላውቅም እስራኤልንም አልለቅም ይል የነበረ ፈርዖን ጭምር ማለት ነው ጭምር በዚያ እነዛ ድነው ተከፍቶላቸው በሄዱበት ባህር በዚያው መንገድ ገብተው ግን እነሱ ደግሞ ሰምጠው ጠፍተው እንደቀሩ ከዚህ ከጥምቀት ጋር አያይዞ አመስጥሮታል ማለት ነው። ያያይዝና በመጽሐፈ ኢያሱ ወልደ ነዌ ምዕራፍ 3 ጀምሮ ያለውን ደግሞ እንዲህ ብሎ ያስቀምጠዋል። ስለ ጥምቀት ሊኖረን ስለሚገባው ትክክለኛ ትምህርት እነዚህ እስካሁን የተጠቀሱት በቂ ሊሆኑ ቢችሉም ከዚህ ቀጥሎ ያለውንም መዘንጋት አይገባም። የዕብራውያን ሕዝብ ከብዙ መከራዎችና ውጣ ውረዶች በኋላ አስቸጋሪውን የበረሃ ጉዞ ከፈጸሙ በኋላ መኖሪያቸው በሆነው በኢያሱ መሪያቸው በሆነው በኢያሱ አማካኝነት በዮርዳኖስ ወንዝ ከማለፋቸው በፊት ወደ ተስፋይቱ ምድር አልገቡም። በዮርዳኖስ ወንዝ ውስጥ እንዲያልፉ ያደረጋቸውና የመራቸው እንዲሁም በወንዝ ውስጥ 12 ድንጋዮችን ያስቀመጠው ኢያሱ ከወንዝ ውስጥ 12 ድንጋዮችን እንዲያወጡ አድርጎ በኋላ እንግዲህ ያስቀመጠው ኢያሱ ጥምቀትን የሚፈጽሙትን የ12ቱን ሐዋርያት መምጣት አስቀድሞ እያመለከተ ነበር ብሎ ተናግሯል ማለት ነው። እንግዲህ የተስፋይቱን ምድር እንግዲህ አይተዋት ለመውረስ በዮርዳኖስ ማለፍ ግድ ሆኖባቸው ነበር ማለት። ዮርዳኖስን መሻገር ግድ ነበር። ዮርዳኖስን ሳይሻገሩ የተስፋይቱ ምድር ላይ መድረስ ስለማይቻል ማለት ነው። ስለዚህ ዮርዳኖስ በኋላም ደግሞ አንዱ በዮርዳኖስ የተጠመቀበትን ምክንያት ይሄንን ምሳሌ አማናዊ ለማድረግ ስለሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያንን ነው እየነገረን ያለ። ከወንዝ ውስጥ ደግሞ 12ቱ ነገደ እስራኤል የየነገዱ ተወካዮች ወይም መሪዎች አንዳንድ ድንጋይ ይዘው እንዲወጡ አድርጓል። ይሄንን እንዳይረሱ እግዚአብሔር ያደረገላቸውን በዮርዳኖስ መካከል እንደዛው በደረቅ ልክ በኤርትራ እንደሆነው በደረቅ ነው ያሻገራቸውና ይህንን የእግዚአብሔርን ድንቅ ስራ እንዳይረሱ ይዘው እንዲወጡ አድርጎ 12ቱን ድንጋዮች ወስዶ ለመታሰቢያ እንዲሆኑ አስቀምጧቸው ነበረ ማለት ነው። ስለዚህ እነዚህ 12ቱ ድንጋዮችም ለጊዜው የ12ቱ ነገደ እስራኤል ምሳሌ ቢሆኑ ቅዱስ ጎርጎርዮስ ዘኑሲስ እንደነገረን ደግሞ የ12ቱ ሐዋርያት እያመለከተ ነው ቀድሞ። ስለዚህ የጥምቀት መስራቿ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቢሆኑም በቀጥታ ደግሞ ያንን ተልእኮ ተሸክሞ በመላው ዓለም ጥምቀትን በጥምቀት ቤተክርስቲያንን የመሰረቱ ልጆችን የወለዱ ሐዋርያት ስለሆኑ ያንን አጣምሮ ያመለከተ ነው ብሎ ነግሮናል ማለት ነው። እንግዲህ ጥምቀትንም ሳያልፉ እንግዲህ በዮርዳኖስ ወንዝ ሳያልፉ የተስፋይቱን ምድር ከነዓንን መውረስ እንዳልቻሉት ሁሉ ማለት ነው። ቅዱስ ጎርጎርዮስ ዘኑሲስ አሁን በንጽጽር የሚነግረን ይሄንን እንዳልቻሉት ሁሉ ጥምቀትን ሳያልፉ በሌላ አነጋገር ሳይጠመቁ ማለት ሀብተ ወልድና ስመ ክርስትና ሳያገኙ አማናዊቱን ጥምቀት ዝም ብሎ በጥምቀት ስም የሚፈጸሙትን ማደናገሪያዎቹን አይደለም፣ አማናዊቱን ጥምቀት ሐዋርያዊ በሆነ ትምህርት፣ ሐዋርያዊ በሆነ እምነት፣ ሐዋርያዊ በሆነ ትውፊት፣ ሐዋርያዊ በሆነ ስልጣነ ክህነት ማለት መሰረት በተፈጸመችው ጥምቀት ሳይፈጸምለት አንድ ሰውም አማናዊቱን ርስት እነሱ ምድራዊቱን ኢየሩሳሌም፣ ምድራዊቱን ከነዓን፣ ምድራዊቱን ርስት ለመውረስ በዮርዳኖስ ወንዝ ማለፍ የግድ ከነበረባቸው ሰማያዊቱን ኢየሩሳሌም፣ ሰማያዊቱን መንግስት ተስፋ የምናደርጋትን ርስት ሰማያዊት የሆነችውን ርስት ለመውረስም የግድ መጠመቅ የግድ ነው ለመዳን ማለት ነው። ያችን ርስት መውረስ ማለትም ደግሞ ዘላለማዊ ድህነት ማግኘት ስለሆነ ስለዚህ ከድህነት ጋር ያለውንም ቀጥተኛ ግንኙነት በዚህ መልክ ነው የገለጠልን ማለት ነው። ቅዱስ ጎርጎርዮስ ዘኑሲስ ከተናገራቸው አንድ ስንጨምር እንደገናም እንዲህ ይላል። እንግዲህ እንደገናም አስደናቂ የሆነውና የሰውን ሁሉ ሕሊና የሚያልፈው የቴስቢያዊው የኤልያስ መስዋዕት በአብ በወልድና በመንፈስ ቅዱስ ያለንን እምነትና መዳናችንን አስቀድሞ በድርጊት ከማሳየት ውጪ ሌላ ምን ያመለክታል ይልና ወረድ ብሎ በጸሎቱ ከሰማይ እሳትን በደረቀው እንጨት ላይ ያወረደ ሳይሆን ተላላኪዎቹን ብዙ ውሃ እንዲያፈሱበት አዘዛቸው። 3 ጊዜ 4 ጋን ውሃ ሙሉ በሚቃጠለው መስዋዕትና በእንጨቱ ላይ አፍስሱ ካለ በኋላ ውሃው በመሰዊያው ዙሪያ ፈሰሰ፣ ጉድጓዱንም በውሃ ሞላው። ከዚያም በኋላ በጸሎቱ ያወረደው የእግዚአብሔር እሳት የሚቃጠለውን መስዋዕቱንም እንጨቱንም ድንጋዮቹንም አፈሩንም ሁሉ የበላ ብቻ ሳይሆን በጉድጓዱም ውስጥ ያለውን ውሃ ላሰው። በዚህም የአምላኩን የእግዚአብሔርን ኃይል ያሳይ ዘንድ ነበር ይላል። እንግዲህ በአንደኛ ነገሥት ምዕራፍ 18 ያለውን። በዚህም ኤልያስ በዚህ አስደናቂ በሆነው መስዋዕቱ በኋላ ዘመን የሚገለጠውንና የሚሰራውን የጥምቀትን ምስጢር በግልጽ አሳየን። እሳቱ የተቀጣጠለው በላዩ ላይ 3 ጊዜ በፈሰሰበት በውሃው ላይ ነበር። በዚህም ምስጢራዊ የሆነው ማየ ጥምቀት ባለበት በዚያ የማይረባውንና የሃይማኖታዊ የሆነውን የሚያቃጥለው ቁረተ ወይም ደግሞ ቁረተ ኃጢአት ወይም ደግሞ የኃጢአት ቅዝቃዜ በኃጢአት መያዝን ማለት ነው አስወግዶ ሙቀትን የሚሰጠው ለምእመናን ብርሃንን የሚያድላቸውና ብርሃነ ልቡና የሚያደርጋቸው አስፈሪና ሕይወትን ሰጪ የሆነው መንፈስ ቅዱስ አለና ይላል። እንግዲህ በዚህ ውስጥ ትንሽ እንደው ተጨማሪ ለማድረግ በንባብ ብቻ ስለቀረበ ምናልባት ግልጽ ላይሆን ስለሚችል ማለት ነው። ኤልያስ ያው ከዛ ወይ እግዚአብሔርን አምልኩ ወይም ደግሞ በዓል አምላክ ከሆነ በዓልን አምልኩ። በዓል የሚባለው ጣዖት ነው። እንግዲህ 850 አክዓብ 400 ነቢያተ ሐሰት ካህናተ ጣዖት፣ ሐሰተኛ ነቢያት የጣዖት ካህናት፣ ኤልዛቤል 450 አክዓብ 400 በጥቅሉ 850 የሐሰት ነቢያት የጣዖት ካህናት ነበሯቸውና ከነዚህ ጋራ ነው እንግዲህ እነሱን ብሎ ወይ በዓል አምላክ ከሆነ በዓልን አምልኩ፣ እግዚአብሔር አምላክ ከሆነ ደግሞ እግዚአብሔርን አምልኩ ብሎ መስዋዕቱ በመስዋዕት እንፈተን። እነሱም መስዋዕት ያቀርቡ እንግዲህ ለአክዓብ ተፈልጎ በጭንቅ በነብዩ በአብዲዩ አማካኝነት ከተገኘ በኋላ ማለት ነው። እነሱም ያቀርቡ መስዋዕት፣ እኔም ላቅርብ፣ በእሳት ይመልስ አምላክ፣ የእነሱም አምላክ ይሁን የኔ አምላክ በእሳት የመለስ እሱ አምላክ ነው ብሎ አለ። አክዓብም ይሄ ነገር መልካም ነው፣ ለምን እውነትም በዚህ አልፈትናቸውም ብሎ ወሰነ። ከዛ በኋላ 850 መስዋዕታቸውን አቀረቡ ይሆናል ያሉትን እሱም መስዋዕቱን አቀረበ። ሁለት ፍሪዳ አቀረበ። መረጡ፣ ምረጡ አላቸው። ብዙ ስለሆናችሁ ምረጡ አላቸው። የሰባውን የወፈረውን መረጡ። እነሱ መርጠው የተውትን ኤልያስ ያዘ ማለት ነው። ከዛ በኋላ ደግሞ ከመስዋዕቱ ብቻ አይደለም ያስመረጣቸው፣ ከጊዜውም ምረጡ አላቸው። ከጊዜውም ደግሞ ማለዳ ንጋትን ጠዋትን መረጡ ማለት ነው። በጣም ጥሩ። እሱ ደግሞ ከሰዓት ሊያቀርብ ነው። መስዋዕት ዘሰርክ የሚባለው እንግዲህ አንዱ በኤልያስ ነው ምክንያት ነው የሚጠራው እንደዛ ተብሎ። ከዛ በኋላ እንግዲህ እነሱ ድንጋይ ጸፍጽፈው እንጨት ረብርበው በዚያ ላይ መስዋዕታቸውን አርደው አወራርደው አቅርበው ስምዐነ ቤል፣ ቤል ሆይ ስማን፣ በዓል ሆይ ስማን፣ ዳጎን ሆይ ስማን እያሉ ጣዖቶቻቸውን እየጠሩ መስዋዕቱን እየዞሩ ብዙ ለፉ፣ አልቻሉም። እንደውም ደም አዙሮ እስኪጥላቸው ድረስ በሾተላቸው በያዙት ጦር ሰውነታቸውን እየወጉ እንኳን አይደለም የእንስሳውን ራሳችንም ደማችንን አፈሰስንልህ፣ መልስ ስጠን እንጂ ስማን እንጂ እያሉ ጣዖቶቻቸውን ጠሩ። ግን መልስ መስጠት አልቻለም። ጣዖቱ ላይ ያድሮ ያለ ሰይጣን። እሱም ኤልያስም እንግዲህ እንደምታስታውሱት ብዙ ጊዜ ይሄ ይተረካል። ዘበተባቸው አምላካችሁ እንጂ እንቅልፋም ነውና ይሄኔ ከአንዱ ቦታ ተኝቶ ይሆናል፣ በደንብ ጮክ ብላችሁ ጥሩት። አምላካችሁ እንጂ ዋዘኛ ቀልደኛ ነውና ይሄኔ ከሆነ ቦታ ላይ ሄዶ ይጫወት ይሆናል ከህፃናት ጋር፣ ጮክ ብላችሁ ጥሩት። እንዲህ እያለ ቀለደባቸው፣ ዘበተባቸው። ከዛ በኋላ ሰዓቱ ደረሰ ማለት ነው። የእነሱ ሰዓት አለፈ። ምንም ቢዞሩ እያነከሱ በአንድ እግራቸው ቢጮሁ ምን ቢሉ አልሆነም። ከዛ በኋላ እንግዲህ እሱ ደግሞ እንደገና ጉድጓድ አስቆፈረ ማለት ነው። በዛ በእኛ መሰዊያ ላይ ነው እንዳይሉት ሌላ መሰዊያ ለብቻው የኛ አምላክ ነው እንዳይሉ፣ የኛ መሰዊያ ላይ የኛ ጸሎት ነው እንዳይሉ ማለት ነው። ስለዚህ እንደውም ቆፍሩ አላቸው እና አስቆፈረ፣ ዙሪያውን አስቆፈረ። ከዛ በኋላ ድንጋዩን ከረበረበ በኋላ ውሃ ሙሉ አላቸው። እንግዲህ አቀድም እንደሰማነው አራት ጋን ሶስት ጊዜ ማለት 12 ጋን ማለት አራቱ ጋን አንዴ ነው የሚገለበጠው። አራቱ ጋን አንዴ፣ አራቱ ጋን አንዴ ነው። ሶስት ጊዜ እንግዲህ ሶስት ጊዜ የሶስትነትም የሚስጥረ ስላሴም እንደገና ደግሞ በሚስጥረ ጥምቀትም ሶስት ጊዜ ብቅ ጥልቅ የምንለው የዚያ ሁሉ ምሳሌ ሆኖ ሊገለጽ ይችላል። ይሄንን ካደረገ በኋላ ነው እንጨቱን ያደረገው ውሃው ሞልቶ እስኪፈስ ደረሰ ነው። ከዛ በኋላ እንደው ድንገት ፀሐዩ ድርቁ ከዛ ከድንጋዩ ውስጥ ነው እሳቱ የወጣው እንዳይሉ እና አማናዊ እሳት ከሰማይ የወረደ እሳት መሆኑንም ለማጠየቅ ውሃውን ካደረገ በኋላ ድንጋዩን እንጨቱን አድርጎ አርዶ ያንን እነሱ የናቁትን መስዋዕት እሱ ደግሞ አርዶ አወራርዶ በየክፍሉ አድርጎ እንጨቱ ላይ ያደረገና አምላከ እስራኤል የእስራኤል አምላክ አባቶቻችን አብርሃም የይስሐቅ አምላክ የያዕቆብ አምላክ ሆይ እኔ ለአምልኮትህ ቀንቼ ነው። ስለዚህ እባክህን ኃይልህን አምላክነትህን ፈጣሪነትህን ግለጥ ብሎ ቀኑን ሙሉ እንደነሱ መጮህም አላስፈለገውም። እውነተኛ ጸሎቱን ለእግዚአብሔር አቀረበ። እግዚአብሔርም ከሰማይ እሳት አውርዶ መጀመሪያ መስዋዕቱን፣ ከዛ በኋላ እንጨቱን፣ ከዚያም ድንጋዩን፣ ከዚያም ደግሞ ውሃውን ሁሉ መጠጠው ላሰው። ከዚያም ከመሬቱ ጭምር ስንዝር ያህል ጋት ያህል የሚላሉ ስንዝር ያህል አንስ በላለት ይላል። እና ይሄንን ነው እንግዲህ ከጥምቀት ጋራ ቅዱስ ጎርጎርዮስ ዘኑሲስ የገለጠው ማለት ነው። የኃጢአትን ያ እሳቱ ያንን ውሃ በልቶ መስዋዕቱን ተቀብሎ ውሃውንም ጭምር እስከ መላስ እንደደረሰ ሁሉ ማለት ነው። በዚህ ምስጢራዊ የሆነው ማየ ጥምቀት ባለበት በዚያ የማይረባው የሃይማኖታዊ የሆነው የሚያቃጥለው የኃጢአት ብርድ የኃጢአት ቅዝቃዜ ማለት ነው፣ የኃጢአት ክምር ያንን ሁሉ አስወግዶ በሚስጥረ ጥምቀትም ማለት ነው። ልክ ያን እሳት ወርዶ እንደዚህ እንዳደረገ ሙቀት የሚሰጠውን ለምእመናንን ሁሉ ብሩሃን አእምሮ ብሩሃነ ልቡና የሚያደርጋቸውን ብርሃንን የሚያድላቸው ያ ሕይወትን ሰጪ የሆነው መንፈስ ቅዱስ በዚያ በእሳቱ እንደተገለጠና ውሃ ባለበት እና እውነተኛ ሰው በሆነው በኤልያስ መስዋዕት ላይ መውረዱ ከዚህ ከጥምቀት ጋር አያይዞ በዚህ መልክ ገልጾታል ማለት ነው። እንግዲህ እነዚህ ሁሉ የበለጠ ምስጢረ ጥምቀት ላይ ያለንን እውቀት ማለት ነው ያለንን መረጃ የበለጠ እንዲያጎላልን ምስጢረ ጥምቀትም ለድህነት ወሳኝ መሆኑን በመጽሐፍ ቅዱስ ላይ የጠቀስናቸው ቀድመን የጠቀስናቸው ጥቅሶች ብቻ ሳይሆኑ እነዚያን ጥቅሶች መሰረት አድርገው ደግሞ ከብሉይ ኪዳን ጀምሮ የነበሩትን ታሪኮችን ጭምር እንዴት አድርገው አባቶቻችን የቤተክርስቲያን አባቶች ሊቃውንተ ቤተክርስቲያን ቅዱሳኑ እንግዲህ እንዴት አድርገው ከጥምቀት ከምስጢረ ጥምቀት ጋር ያገናኙት እንደነበረ ይሄም ጥምቀት ደግሞ ፈጽሞ ከድህነት ጋር ተያያዥ ቀጥተኛ ግንኙነት ያለው መሆኑን የገለጡበት መንገድ ነው ማለት ነው። እና በዚህ መልክ ይሄንና ይሄን በመሰለ መልክ ሊቃውንት አባቶቻችንም ጥምቀትን በተመለከተ አስተምረዋል። ስለዚህ አንድ ምእመን ወይም አንድ ሰው ለመዳን የመጀመሪያው እምነት ነው፣ ማመን ያስፈልገዋል ብለናል እንደምታስታውሱት። ከዛ በኋላ ምስጢራትን መፈጸም ያስፈልገዋል። ስለዚህ ምስጢራትን መፈጸም ስንል ደግሞ ከምስጢራት ውስጥ ቀድሞ የምናገኘው ቀድሞ የሚመጣው የሚስጥራት ሁሉ በር ይባላል። የሚስጥረ ጥምቀት እንግዲህ የሚስጥራት ሁሉ በር ማለት ምን ማለት ነው? ምስጢራት ሁሉ በዚህ በር ተገብቶ ነው ሌሎች ምስጢራት የሚፈጸሙት። ሌሎቹ ምስጢረ ሜሮን፣ ምስጢረ ቁርባን፣ ምስጢረ ንስሐ፣ ሌሎች ምስጢረ ተክሊል፣ ምስጢረ ቀንዲል ያልናቸው ምስጢረ ክህነትን ጨምሮ አንድ ሰው ክህነት እንኳን ለመቀበል መጀመሪያ አምኖ የተጠመቀ መሆን ስላለበት ማለት ነው። በዚህ በር ማለፍ የግድ ነው። በዚህ በር አልፈው በዚህ በር ገብተው ለዚህ ነው ምስጢረ ጥምቀት የሚስጥራት ሁሉ በር የተባለው ማለት ነው። የሚስጥራት ሁሉ በር የተባለው ለዚህ ነው። ስለዚህ ከሚስጥራት ቀድመን የምናገኘው የሚስጥራት ሁሉ በር የተባለው ምስጢረ ጥምቀትን ነው። ስለዚህ ያመነ ሰው ያመነ የተጠመቀ እንደተባለው እዚህ በማርቆስ 16 ቁጥር 15 እና 16 ላይ ስናና ያመነ የተጠመቀ ይድናል አይደል? ቃል በቃል። ስለዚህ አምኖ የተጠመቀው ሰው ይድናል ማለት ነው።
ከዛ በኋላ ሌሎች አሉ። እንግዲህ ስለተጠመቀ ብቻ እንዳልሆነ ደግሞ አስከትለን ስለምናይ በተከታይ የምናነሳቸው ሚስጥራት ደግሞ ያንን ስለሚነግሩን ማለት ነው። ግን ከእምነት በኋላ ግን አንድ ሰው ካመነ በኋላ ሕፃናት ከሆኑ ደግሞ ባመኑ ወላጆቻቸው እናትና አባቶቻቸው አማኞች ስለሆኑ በወላጆቻቸው እምነት እንደገና ንስሐ አባት ካህኑም ስላለ ካህኑም በካህኑም ደግሞ አደራ ካህኑም ስላለ ካህኑም ጭምር ዋናው እረኛ ስለሆነ እረኛውም እንደገና እናትና አባትም አማኞቹ ሆነው እንደገናም ደግሞ ለሴቶች እንደምታውቁት የክርስትና እናት ለወንዶች የክርስትና አባት ቤተክርስቲያን ተያዥ ይዛ በእነሱ እምነት እንዲጠመቁ ታደርጋለች። ምክንያቱም በ40 ቀናቸው አሁን ሊያምኑ ስለማይችሉ ነው። ከዛ በኋላ ግን ማወቅ መማር ሲጀምሩ ደግሞ እነዚህ ሶስቱ አካላት ቅድም የጠራኋቸው የንስሐ አባት፣ ወላጅ እናትና አባት ወይ የክርስትና አባት ወይም ደግሞ የክርስትና እናት የተባሉት ማለት ነው። እነዚህ አንድ ጋር ሆነው ያንን በ40 ቀኑ ወይም በ80 ቀኑ ሀብተ ወልድና ስመ ክርስትና ያገኙትን በማግኘት የተወለዱትን መንፈሳዊ ልደት ያገኙትን ሕፃናት የማሳደጉን ኃላፊነት ለነሱ ሰጥታ ቤተክርስቲያን እነሱን ትቀበላለች። ካላመናችሁ አትልም። ምክንያቱም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሕፃናት ወደ እኔ የመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት ለእንደነርሱ ያሉ ናትና ብሎ እንደተናገረው ሕፃናት ወደ ክርስቶስ የሚመጡት ደግሞ አንዱ በጥምቀት ስለሆነ ልጅነት በማግኘት ስለሆነ ሞትም መቼ እንደሚመጣ ስለማይታወቅ ሳይጠመቁ እንዳይሞቱ አደራውን ቅድም ላልናቸው አካላት ሰጥታ ቤተክርስቲያን ሕፃናቱን ብቻ የጌታችንን ቃል ወደ እኔ መጡ ዘንድ አትከልክሉ፣ ይከለክሉ የነበሩትን ተቆጥቶ ወደ እኔ መጡ ዘንድ አትከልክሉ፣ መንግስተ ሰማያት እኮ ለእንደነዚህ ያሉት ናት ባለው መሰረት ሕፃናትን በዚህ መልክ ከምታጠምቀው በስተቀር ሌሎችን ግን ከፍ ካሉ አስተምራ አሳምና አምነው በራሳቸው ምስክርነት መስጠት ሲጀምሩ ነው የምታጠምቀው ማለት ነው። ምክንያቱም ለድህነት መሰረት በሕፃንነትም የምታጠምቅበት ለድህነት መሰረታዊ ስለሆነ ምንም እንኳን ባያምኑ የአማኞች ልጆች ስለሆኑ ይጠመቃሉ ማለት ነው። እንግዲህ በቤተክርስቲያን ታሪክ እንደምታስታውሱት ምናልባት እንኳን አንዳንድ ጊዜ 40 ቀን ሳይሞላ ወንድም ይሁን ሴቷም 80 ቀን ሳይሞላቸው በጣም አስጊ በሆነ አይተርፉም በሚያስብል አይነት ህመም ቢታመሙ እንኳን ወደ ቤተክርስቲያን ወስደው እስከ በሩ እስከ ገረገራው ብር ድረስ እናትም ልትሄድ ትችላለች የጤና ችግር ካልደረሰባት በስተቀር። ከዛ በኋላ ግን በሞግዚት ገብተው እንዲጠመቁ ለካህኑ ይነግሩታል። ለንስሐ አባታቸው ክርስትና አባትና ክርስትና እናት ከወላጆች ጋር ሆነው እሱ ደግሞ ቤተክርስቲያን ነግሮ ቅዳሴ አስይዞ እንዲያጠምቀው ያንን ስለሚያሰጋ ሳይጠመቅ እንዳይሞት በ10 ቀኑ የሚሆን በ20 ቀኑ በቃ ያሰጋል ተብሎ ከታሰበ እንዲጠመቁ ይደረጋል ማለት ነው። ይሄ ሁሉም የሆነው በነገረ ድነት ውስጥ ጥምቀት ወሳኝ ሚና እንዳለው እንግዲህ የሚያሳይ ነው ማለት ነው። ከዛ በኋላ ቢሞትም ተጠምቋል ማለት ነው። ቢሞትም ተጠምቋል። ደግሞ ቢድን እግዚአብሔር ብሎ ደግሞ ቢድን ዳግመኛ 40 ቀን ሲሞላ ተጠመቅ ወይም 80 ቀን ሲሞላ ተጠመቂ አይባልም። ጥምቀት አንዲት ስለሆነች አትደገምም። እንግዲህ ምክንያቱም ጥምቀት የማትደገምበት ምክንያት እንደምታውቁት ስጋዊው ልደትም እንኳን ስለማይደገም ነው። ከእናትና ከአባታችን አንዴ ነው የምንወለደው። ስጋዊ ልደት ነው ይሄ እንጂ ሁለቴ የሚወለድ የለም። ልክ እንደዛ ሁሉ ከእግዚአብሔር የምንወለደው አንዴ ነው። ከዛ በኋላ እንደው በተለያዩ በኑፋቄ በተለይ በመሳሰሉት ከሃይማኖት የሚወጡ ሰዎች እንኳን ቢኖሩና ተጸጽተው በኋላ ቢመለሱ እንደገና ልጅነት ጥምቀት አይደለም እንግዲህ እንደ ቄደር ያለ የንስሐ ጥምቀት ይጠመቃሉ እንጂ የልጅነት ጥምቀትን አንዴ አግኝተው ስለነበረ ያችን እንደገና ወደ በሚያድስ መንገድ ወደዚያ የሚያመጣቸው ህይወት እንደገና ያንን እንዲቀጥሉ የሚያደርጋቸውን የንስሐ ጥምቀት ከሚጠመቁ በስተቀር የልጅነት ጥምቀት ግን አንድ ያን የሆኑ ከመካዳቸው በፊትም ቢሆን ስለተጠመቁ አትደገምም። ለምን? ጥምቀት አንዲት ስለሆነች ማለት ነው። ስለዚህ በዚያው መሰረት እነዚህ ህፃናትም ያሰጋል ተብለው ከተጠመቁ በኋላ ቢድኑ ባይሞቱ ያቺ በ10 ቀናቸው ሙን በዛ በተጠመቁባት ዕለት የተጠመቁባት ጥምቀት በቃ አንዲት ስለሆነች በዚያው ይቀራሉ እንጂ እንደገና 40 ቀን ሞልቷል፣ 80 ቀን ሞልቷል ተጠመቁ አይባሉም ማለት ነው። እና እነዚህና እነዚህ የመሳሰሉት ነገሮች ሁሉ ምስጢረ ጥምቀት በነገረ ድህነት ውስጥ ያለውን ጉልህ ወይም ደግሞ ቀጥተኛ ሱታፌ ወይም ደግሞ ቀጥተኛ ግንኙነት የሚያሳይ ነው ማለት ነው። እንግዲህ ምስጢረ ጥምቀትን በተመለከተ ይህንን ያህል ከተነጋገርን በቂ ነው። በሚቀጥለው ጊዜ ምስጢረ ሜሮን ላይ ያለውን በክፍል 23 ማለት ነው ይዘን የምንቀርብ ይሆናል። ለነበረን ጊዜ ሁሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።